ሰላምና ጤና በያላችሁበት ዓለም ዳርቻ ሁሉ ይሁንላችሁ። በዛሬ ትምህርታችን አንድ ሴት ልጅ አብሯት ያለው ወንድ ባል ሊሆናት ዝግጁና ብቁ መሆኑን ለመለየት የሚረዳትን አራት ዋነኛ መለያዎች እንመለከታለን። በጥሞና ካዳመጣችሁኝ ብዙ ታተርፉበታላችሁ። የሚጠቅሟችሁን ሀሳቦች በቅንነት ይዤላችሁ እንደምመጣው እናንተም ቪዲዮውን like ማድረጋችሁን አትዘንጉ። ይህን ትምህርት ለምታውቋቸው ሴቶች ሁሉ share አድርጉላቸው። እጅግ በጣም ይጠቀሙበታል፣ ያተርፉበታል። ባል ሊሆንሽ የተዘጋጀ ወንድ የመጀመሪያው መለያ አትሰለቺውም። ደግሜ እለዋለሁ፣ አትሰለቺውም። ለአንቺ መደወል፣ አንቺን ማውራት ተራራ እንደ መውጣት አይከብደውም። ሚስቱ ሊያረግሽ የተዘጋጀ ወንድ አብሮሽ እስከ ሕይወት ፍጻሜው ድረስ ሊኖር ፍቃደኛ የሆነ፣ ከአንቺ ጋር ለማውራት፣ አንቺን ለማግኘት፣ ከአንቺ ጋር ጊዜ ለማሳለፍ የሚገፋው ሰው አይፈልግም። ሁለተኛ፣ ፍቅራችሁን ገደል ለሚከቱ ባህሪያትና ድርጊቶች ቸልተኛ አይደለም። ባል ሊሆንሽ የተዘጋጀ ወንድ በሁለታችሁ መካከል ክፍተትን፣ ርቀትን ሊፈጥሩ ለሚችሉ ድርጊቶችና ባህሪያቶች ንቁ ነው። ሶስተኛ፣ መገፋት አይስበውም። ለትዳር የሚሆንሽ ወንድ ፍቅር ስትሰጪው፣ ስትቀርቢው ይበልጥ እያፈቀረሽ በሁለታችሁ መካከል ያለው መግባባትና መተሳሰብ እየጨመረ ይመጣል እንጂ የአንቺ ፍቅርና የአንቺ መልካምነት አወኩሽ ናኩሽ ስብዕናና ማንነት ውስጥ ፈጽሞ አይከተውም። ፍቅርሽና መልካምነትሽ አይገፋውም፣ መራቅሽ ደግሞ አይስበውም። ይህ ማሳደድና መሳደዱ የፍቅር ስሜት የሚመስላቸው ወንዶች ባህሪ እንጂ ባል ለመሆን የተዘጋጀ መልካም ወንድ መገለጫ አይደለም። አራተኛ፣ ፍላጎቱን ለማሟላት አቋራጭ ብልሃትን አይጠነስስም። አንዳንድ ወንዶች በሚያስደንቅ ሁኔታ አካላዊ ፍላጎታቸውን ለማሟላት የሚጠቀሙበትና የሚሄዱበት ዘዴ እጅግ በጣም አስገራሚና አስደናቂ ነው። ይህን አይነት ዘዴና ብልሃት ለመልካም ነገር ቢጠቀሙት የት በደረሱ ነበር። ይህን አይነት ባህሪ ባል ሊሆንሽ የተዘጋጀ ወንድ ጋር አትመለከችም። እነዚህ አራቱ መለያዎች እጅግ በጣም አስፈላጊና መሰረታዊ ናቸው። በዛሬ ትምህርታችን ላይ ጠቃሚ ሀሳቦችን እንዳገኛችሁበት ተስፋ አድርጋለሁ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። Bye።